በዚች ሀገር የለም አይሰማ የለም አይነገር። እስኪ ወደ ፍሬው ይፍረድ ዳኛ ይስማ ሀገሬው።
በሁሉም ነገር ሁልጊዜ በዓለም በአፍሪካ አንደኝነት በሚል ጅላባዜ ተቀይደን ታሪክ ስናወራ ዓለም ጥሎን ሄደ። ስንት ታሪክ ሰራ።
እውነቱ ሲመዘን ሲከብድ ለእውነት ሰሚ በበዛው ነገር ላይ መስራች ሰጥቶን ጀማሪ ቀዳሚ የኢትዮጵያ ነገር የማይዋጥለት ታሪክ አጣማሚ ክልሱን ምልሱን ባህል ወግ ቃራሚ ፈረንጅ ፈረንጅ የሚለኝ አይኑን በጨው አጥቦ ወግ አድርጎት ነውሩን ተገና ቅም እንኳ የበትር የሩሩን አሲና ገናዬ ዘፈኑን መዝሙሩን ረስቶት ከ2000 ዓመት ፊት ይህ መጀመሩን በፈረንጅ አስማርኮ ጉድፍ ብሎ ገናን ስም መቀየሩን ይደግፉታል። ስልጣኔ ነው እርሶም ይንገሩን።
አረ ጎልፍ ነው ያልኩት። ጎልፍ ጎልፍ ነው።
ያው ነው የገና አባት ብሎ የማላቀው የቀይ ስልቻ ኮተት አንጠልጣይ ዛፍ የልደት ዋዜማ የልደት መባቻ ያለ ደብሩ አዳሪ ያለ ጌጡ አማሪ የሰው ፈላጊ የራሱን ያጣ ባህል አስወራሪ መሰልጠኑ ነው ተግቶ የባህል ቅራሪ።
ገና ገና ሲሉ ገና እዚህ ናቸው። ዓለም የት እንዳለ እንዴት ላሳያቸው? በዓለም አቀፍ ውድድር ሚሊየን የሚያበላ ጎልፍ ፑል የሚባል አለ ምርጥ መላ። በእውቀት በጥበብ በዓለም ስልጣኔ የቀደሙትን መከተል ምንድነው ጥፋቱ? አልገባኝም። እኔ ልጠየቅ።
እንግዲያማ ተጠየቅ። የአገር ባህል እንደተከበረ በማንነቱ ባለው ላይ ማነጽ በመሰረቱ እየተቻለ የውጭን አይቶ የራስን መርሳቱ ምኑ ነው ስልጣኔ? ምኑ ነው እውቀቱ?
ተጠየቅ።
ልጠየቅ።
በዓለም ደረጃ የሚተርፍ ለትውልድ በፊት የነበረ አሁን የሚወደድ ምን አለው አበሻ ተረት ተረት ብቻ ሁልጊዜ ጀማሪ ሁልጊዜ አንደኛ ሮጦ ለብቻ።
ተጠየቅ።
ልጠየቅ።
ሰው ቁጠር ሲሉት ራሱ እንደመጣው እንዳይሆን አድርገው ሙግትህን አምጣው። ጎልፍ ብለህ ባመጣጡ ሰሞነኛ ዘመነኛ ያለቤቱ ስም ሰጥተህ ስረ መሰረቱን ስንነግርህ እኛ አጉራ ጠነው ባትልም አድምጡሃል ጀመው ታዝቡሃል ዳኛ። በጥበብ በባህል በዜማ ተፈረንጁ የሚበልጠን ካለ እስቲ ንገረኛ።
ተጠየቅ።
ልጠየቅ።
ጭራሽ ያላቅም ፉክክር። የኢትዮጵያ ሙዚቃማ አረሼ አቅም የለም ይቅር። ሞዛርት እንዳይሰማ እውቁ አቀናባሪ ዓለም ያሳበደ የጥበብ ቀማሪ።
ልክ ነው። እንደዚህ ወሬ እንዳሰማቸው ልክ አባቴ።
ይህ እኮ ነው ጉዱ። በስንዝር አቅማቸው ክንድ እየከነዱ ወግብ ሁሌ ልጅ የዛሬ የትናንት ዜማ በዚህ ቤቱ ቢያሻ በጽፈቱ ብትሰራበት ባለም ፊት የሚያስብልህ አንቱ ቅዱስ ያሬድ ዘመው ያዋረሰ ሀብቱ ከወዴት ነው ምንጩ ስሩ መሰረቱ? ከምርኮኛ ልሻ ማመን ወይ እውቅና ያሬድ ማህሌታይ ሰማያዊ ኢትዮጵያዊ ቃና። እንደው በቃ እስቲ አዚምልኝ ከሰለጠኑቱ ሁሉም ምንጩ እዚህ ታልሆነ አጉራ ጠነው ብዬ አንተን ልበላንቱ።
ጣጣ የለውም ይበለገዳል።
ኧረ አልሰማው እንዴ ደግሞ እንዴ ይላል እንዴ?
ኧረ በለው።
አልሰማው።
ታዲያ ዓለም የሚያሳብድ ዘመናዊ ዜማ በኢትዮጵያ ውስጥም በተለይ ከተማ እንደ ጉድ እየተወደደ እየተሰማ ሳንሰራ ቁጭ ብለን ምንድነው ሀገሬ ኢትዮጵያ አማማ።
አይ ዘፍነህ ሙተሃል። ደግሞ የቅርብ ነው ራስህ አምናል። ታዲያ እውቀት ታንተ ወስደው መጥበብህን አይተው ጠበብ አድርገው ሰርተው መልሰው በልክህ አዲስ ብለው ሰጥተው ሌላ አስወደዱ ያንተን አስጠልተው ባይገባ ነው እንጂ ቅሉ ዜማው የራስህ ነው። እትትትትት የደኑ በሬ ካልቀሰቀሱት አይወጣም አውሬ። አካሉ የሰው ድምፁ አንበሳ ብቻውን ሲሄድ ይመስላል አምሳ። የማን ነው ይሄ አበል ተናገራ እናት ጃሎ ስትል አይተህ አባትህ ሲሸልል ሲያቅራራ ሺህ ዓመት ያስቆጠረ የአገርህን ስራ ታስወርሳለህ በትናንት ዳንኪራ።
ሺህ ዓመት ምናምን ይለኛል እንዲህ ገና በ40 ዓመቷ በረሃዋ ዱባይ ህንፃ ገንብታ በትልቅ ባህር ላይ የእስራኤል የጠብታ እርሻ ከምግብነት አልፎ ሆኖ መናፈሻ የአሜሪካውን ያሳ ሌላ ዓለም አግኝቶ ከዓለም አንደኛ ግዙፍ ጦር ገንብቶ አውሮፓ፣ ካናዳ፣ ሩቅ ምስራቅ፣ ቻይና ጥለውን ሄደው በእድገት ጎዳና እኛ ወግ ባህል ማንነት ላይ ነን ገና። ታዲያ ምኑ ላይ ነው የኢትዮጵያ ኩራት ታላቅ የሚያስብላት የሚያስከብራት?
ተጠየቅ።
ልጠቅ።
የታወቀ ነው አባይን ያላየ ምንጭ ማመስገኑ እባብ ያበረየው በልጥ መባበኑ ያቺ ዱባይ ያልካት ባለ 40 ዓመቷ በውሃ ላይ እንጣ ዛሬ ለመስራቷ ኢትዮጵያ ብትሆንስ የእውቀት መሰረቷ። በዚያኛው ዘመን የኢትዮጵያ ንጉሥ የአበሻ ክብር አንጾ እንደሰጠ በውሃ ላይ ደብር ምን ነው አይታይ ያገር ከፍታ የሚጫን በዛ ጎንበስ ያልክለታ ይገለጥ መጣፉ የጥንቱ የኢትዮጵያ ማንነት ከምርኮነት ውጣ ይዋጥልህ እውነት የሰማዩ ጠል የማይታበልባት የምድሩ ነቀዝ የታሰረባት አውሎ ማዕበሉ አቅም ያጣባት መሰረተ ጽኑ ኢትዮጵያ ትልቅ ናት።
ኢትዮጵያ።
አ ብትል ለመብላት ሀ ብትል ለብላት የራሷ እውቀት ምንጭ ምሉ ፊደል ያላት አገሬ ትልቅ ናት። እንደ ዘመዶች እየዘለለ ወሯ ተዛንፎ አመቱ ተንጋዶ ቀኑ ተወላግዶ ሰዓቱ ተላልፎ የማትቸገር አበቅቴዋ ሙሉ ወይዘሮ ስንዱ የ13 ወር ጸጋ ኢትዮጵያ ታላቅነቷ ያቃረ ምንድን ነው ጉዱ?
ተጠየቅ።
ልጠየቅ።
ካለኛ ጎራሽ እህል አበላሽ ያለው በሊታ አንገቱን ደፋ በገበታ ላሽ። ትልቅ ማለት ለኔ መገኘት ነው ተልቆ በትናንት ማንነት በነበርኩኝ ታንቆ አክሱም ላሊበላ ፋሲለደስ ጀጎል ሶፍ ዑመር ጥያ ብሎ መኩራት አጉል ትልቅ የሚያሰኘው እንዴት ተደርጎ ነው? እስኪ በየት በኩል?
ተጠየቅ።
ልጠየቅ።
ማንነቱ ያልታወቀ የሌለው መሰረት ፈራሽ ጊዜያዊ ነው የወጀበለት በእውቀት ብትል በእምነት በጉብኝት በንግድ በሰላም በውጊያ ሺህ ዓመታት የምትነው ወደቀች ሲሏት ተነስታ ጠፋች ሲሏት በርታ በራሷ ወዝቀለም በራሷ ልኬት ሰናዩ በውስጧ እያለፈ ማጀቷ እየኖረ ኢትዮጵያ ቀለሟን አብዝታ በተዥጎረጎረ አንድ አርጎ ያኑራት ማንነቱ አይደለም የቀደመው ኩራት።
ጫበሉ።
አሁንም አየው መስሎ የሰለጠንክ ካራጅ ተጋብተ የዋህ በሬ ሆነክ ወይ አዲስ አልፈጠርክ ባለ ላይ አላከልክ የውሃ ላይ ኩበት ሁሌ እንደዋለልክ ኢትዮጵያዊነት ለልቦና ቀሎ የቆጡን ማውረድ የብብት ተጥሎ ያልሆንከውን ስልጣኔ እንደው ተመሳስሎ ማነስ ነው ውጤቱ በሂሳብ በሀሳብ ተከፋፍሎ።
ድንጋይ ዳቦ ነው ብሎ ከሞገተ አልረታ ባይ ልቡ ከሸፈተ መተው ነው እንጂ ማር ከመረረው ኢትዮጵያዊነት ክብሩ ካልገባው መከራ ይምከረው።
እዳ ወንዶች ገጥመው የረታ እስቲረታ አሁን ምን ይሏል የሴቲቷ ሬታ።
ኧረ ሰከን፣ ምንድን ነው መብከንከን? የክርክር ነገርን ትቶ ቅቤ ገበያ መሰለ እኮ ሸንጎነቱን ትቶ።
ኧረ እንደው ተጠየቅ።
ልጠየቅ።
አንተን የማረከ ዘመናዊነቱ በዓለም ያለው ሁሉ የላይ የመሬቱ በማን ተሰራ የት ነው መሰረቱ?
ከሰው መንደር ከርሻ ምን አገባት ውሻ የሰሩትማ እንዲህ ሳያወሩ አውሮፓ፣ አሜሪካ፣ ካናዳ፣ ኤዥያ ናቸው ዓለምን የመሩ።
ደግመ ተጠየቅ።
እኮ ልጠየቅ።
ጥሩ ነው ዝማኔ የውጩ የውጩ ግን ሰው አይደለም ጥቁር አልከው ነጩ ያስ የሚኖርበት መሬቱም ነው መሬት ሰማዩም ሰማይ ተመሳሳይ ፍጥረት ነገርን ከስሩ ውሃንም ከጥሩ ነውና ነገሩ የትም ጫፍ ብትደርስ የትም ብትወጣ ምንጩን ጥቀስ እስቲ የሰው ልጅ ከየት መጣ?
አ
አይደል መልሱ 16ኛ ፊደል።